ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ ሰው የተሰኘው ሳምንታዊ መሰናዷችን ነው። በተሾመ መልቲሚዲያ ፕሮሞሽን ተዘጋጅቶ በአማራ ቴሌቪዥን ብቻ ወደ እናንተ ይደርሳል። በዛሬው ዝግጅታችን እንግዲህ ሰኔ 14 2012 ዓ.ም በሀገራችን ይከሰታል ተብሎ ስለሚታሰበው ስለ ፀሐይ ግርዶሽ ውይይት ልናደርግ እንግዶችን ጋብዘናል። እንግዶቻችን ከአዲስ አበባ ነው የመጡት። ከአውሮፕላን እንዳረፉ ነው የተቀበልናቸው። ዶክተር ሮዳስ ታደሰ የጥንታዊ ጽሁፎች ጥናት ተመራማሪ፣ እንዲሁም ዶክተር ጌትነት ፈለቀ astrophysicist ናቸው። ድካማችሁ ላይ ረፍት ሳታደርጉ ወደ ስቱዲዮ ስለመጣችሁ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።
እንግዲህ ያው መጀመሪያ ላይም እንደተናገርኩት የጥንታዊ የፀሐይ ግርዶሽ በሰኔ 14 2012 ዓ.ም እንደሚከሰት ያው እንግዲህ ከተለያዩ መረጃዎችን ስናገኝ ቆይተናል። እስኪ የጠፈር ምርምር ምንድን ነው ከሚለው እንነሳ እስኪ ዶክተር ሮዳስ።
እንግዲህ የጠፈር ምርምር በተለይ ሰማያዊያን አካላትን የሚመረምር አንድ ትልቅ ሳይንስ ነው። ኢትዮጵያም በዚህ ዘርፍ በጣም ቀዳሚ ከነበሩ ሀገራት መካከል በስመጥርነት የምትታወቅ ናት። እነ ፋርስ፣ እነ ፐርሺያ፣ እነ ኢራን ማለቴ ነው፣ እነ ማያ፣ እነ ቻይና በጣም በጣም በዚህ የዘመኑ ነበሩ፣ ጥንት ማለት ነው። ከአፍሪካ ደግሞ አፍሪካን ወክላ በብቸኝነት ትወዳደር የነበረች ሀገራችን ኢትዮጵያ ናት። ለዚህ ነው ታላላቅ ሳይንቲስቶች በተለይ "The Ethiopians were the first to invent the science of stars"፣ የስነ ፈለክን ወይም የስነ ከዋክብትን ጥናት የጀመሩ ኢትዮጵያውያን ሲሆኑ and gave name to the planets፣ ለፕላኔቶችም ስያሜ የሰጡ ህዝቦች ናቸው ብለው በጥናታዊ ጽሁፎቻቸው ጭምር ያረጋገጡት። ይኸውም ሊታወቅ እንግዲህ የዛሬ 4000 ዓመት ኢትዮጵያን የመራች፣ ለ19 ዓመት ኢትዮጵያን ያስተዳደረች ንግስት ካሲዮፒያ ነበረች። በኢትዮጵያ በታሪከ ነገስትም ተመዝግባ ትገኛለች። በሳይንሱም document አለች። ከአክናውስ ሳባና ከነከቲ ካልንሶ በመቀጠል ነው ኢትዮጵያን የመራችው። እንግዲህ ለመጀመሪያ ጊዜ ቅርጽ በሰማይ ላይ የሚሰሩ ከዋክብትን አዲስ ዓመት መስከረም ላይ ሆና መከታተል ጀመረች። ስትከታተልም አንድ አይኗን የሳበላት አንድ W or M ቅርጽ የምሰራ አንድ ህብረ ኮከብ ተመለከተችና በስሟ አሰየመቻት። ባሏ ሴፈስም አይኑን የማረከው እርሳስ የሚመስል ቅርጽ አለ፣ በአይን ይታያል። እሱን ተመልክቶ ለራሱ ሰየመ። ልጃቸው አንድሮሜዳ ለየት ያለች ደግሞ እሷ ረጅም ቅርጽ የምሰራ ኮከብ አለች፣ ህብረ ኮከብ አለች። እሷን አይታ በስሟ አስጠራች። ከዚህ በኋላ ይሄ ዝናቸው በግሪክም በሮማም በተለያዩ ክፍለ ዓለማት ተሰምቶ ከዛ በኋላ ሌሎች ዓለማትም መሰየም ጀመሩ። ለዚህ ነው "The Ethiopians were the first to invent the science of stars and gave name to the planets"፣ ስያሜ በመስጠት የመጀመሪያዎቹ ናቸው።
ቀደምት ናቸው።
ቀደምት ናቸው። በኋላ ፕቶሎሚ Greco Roman astronomer 48 ህብራተ ከዋክብትን ሲመዘግብ ሶስቱ ለኢትዮጵያ ተሰጥተው ነበረ በፊቱኑ። አሁን ደግሞ ያለው modern astronomy በተለይ International Astronomical Union፣ ዓለም አቀፍ የአስትሮኖሚ ህብረት በ1930ዎቹ 88 constellations ን መዝግቧል። መጀመሪያ የመዘገበው የኢትዮጵያዋን ልዕልት የአንድሮሜዳን ነው። አንድሮሜዳ Princess of Ethiopia፣ የኢትዮጵያ ልዕልት፣ ካሲዮፒያ Queen of Ethiopia፣ ንግስተ ኢትዮጵያ፣ ሴፈስ King of Ethiopia፣ ንጉሰ ኢትዮጵያ በማለት በጠፈር ካርታ ላይ እንግዲህ ሶስቱ ስማችን አስመዝግበዋል እስካሁን ድረስ ማለት ነው። በኋላ ግን የተነሱ ደግሞ አባቶች ሊቃውንት በጣም እየተራቀቁ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ አጠቃላይ ስለ ሰማያውያን አካላት ብራና ዳምጠው፣ ቀለም በጥብጠው፣ ብር ቀርጸው ብዙ ነገሮችን አስተላልፈዋል በመጻሕፍት ደረጃ። በመጨረሻም በጣም የሚደነቀው ንጉስ ላሊበላ ነው። ብዙዎቻችን ንጉስ ላሊበላ የሰራቸውን ውቅር አብያተ ክርስቲያናት ብቻ ነው እያየን ያለ ነው እንጂ የሰራውን የሂሳብ ቀመር፣ የሰራውን የስነ ፈለክ ነገር ከመመርመር ተገተናል። በተለይ በዛ ዘመን ከአውሮፓ በመቅደም የራሱ የሆነ የሰማይ ምልከታ ቦታ ነበረው፣ መሳሪያም ጭምር ነበረ ሰማዩን የሚመለከቱበት። ምክንያቱም እነዚህ ነገሮች በአይን በማየት ብቻ ሳይሆን በመመልከት ጭምር የሚታወቁ በመሆናቸው ይሄ ጥናት እንግዲህ በጣሊያን ፕሮፌሰሮች በስፋት የተጠና ጥናት ነው ያቀረብኩት። ስለዚህ በመጽሐፍ በመጻፍ፣ በስም በማስመዝገብ፣ በሰማይ ምልከታ ጭምር ኢትዮጵያን የሚተካከል አልነበረም እና ይህን ይመስላል የጥንት ኢትዮጵያ
ስነ እንግዲህ መጽሐፋችሁ ላይም እንግዲህ በተወሰነ መልኩ ስለ አንድሮሜዳ፣ ካሶፒያ እና ሲፈስ የተቀመጠውን ነገር አይቻለሁ። በጣም እጅግ ደስ የሚል ነገር ነው። እስኪ ዶክተር ጌትነትም እዚህ ላይ የሚጨምሩት ነገር ካለ።
ጥሩ። እኔ ደግሞ አሁንም ካለው አንጻር መጨመር እችላለሁኝ። የህዋ ሳይንስ ሲባል እንግዲህ ብዙ በጣም ሰፊ ነው። ምክንያቱም ሁለንታ ወይም universe በጣም ሰፊ ነው እንደምናውቀው፣ limit የለውም። በሳይንሱም እንደዚሁ ወሰን አልባ እንደሆነ ነው የሚታወቀው።
ከሚታወቀው እንደውም የማይታወቀው ይበልጣል ብለን መናገር እንችላለን፣ በሳይንሱም ማለት ነው። እንግዲህ ብዙ branch ኦች አሉት። የህዋ ሳይንስ ወይም የከዋክብት ሳይንስ ወይም የ space science ብለን ስናነሳ ብዙ ጊዜ አሁን እንደተጠቀሰው መነሻው የግድ ሳይንስ ብሎ አይደለም የሚነሳው። ሰዎች መኖር ከጀመሩ ጊዜ ጀምሮ ህዋን ሲመረምሩ ነበረ። ስለዚህ ከዛ base ያደርጋል የኛ just አሁን እንደተጠቀሰው አይነት ማለት ነው፣ የኢትዮጵያ document እንደሚያሳየው ማለት ነው። አሁን ባለው ግን ያው ብዙ branch ኦች አሉት። ለምሳሌ ስለ ከዋክብት ብቻ የሚያጠና ሳይንስ አለ፣ stellar physics የሚባል። ስለ universe ወይም አጠቃላይ universe ምን ይመስላል፣ ሁለንታ ምን ይመስላል የሚል ደግሞ ሌላ cosmology የሚባል አለ። ቅርጹ ምን ይመስላል፣ እድሜው ምን ያክል ነው የሚል ራሱን የቻለ ደግሞ ትልቅ ሌላ branch አለ። ከዛ ውጭ ደግሞ እንደዚሁ ስለ ጋላክሲ ብቻ የሚያጠና አለ። ብዙ ጋላክሲዎች አሉ፣ ከዋክብት ተሰባስበው ጋላክሲ ይሰራሉ። ስለሱ ብቻ ደግሞ የሚያጠና ሰፊ እንትን አለ። Actually እነዚህ ነገሮች አሁን ወደ ሀገራችን መጥተው በጥሩ ደረጃ ላይ ይገኛሉ። በዩኒቨርሲቲዎቻችንም እንደዚህ በተለያዩ ተቋማት ውስጥ አለ። ከጥንቱ ጋር ያው ምናልባት እሱ gap ሊኖር ይችላል እንጂ አሁን ባለው ሳይንስ ከሌላው ዓለም ጋር በጥሩ ሁኔታ ላይ ነው ያለው። ስለ ፀሐይ ብቻ ደግሞ እንደዚሁ የሚያጠና ሳይንስ አለ። ከፀሐይና ከመሬት ጋር ያለው interaction space physics የሚባል አለ። ለምሳሌ ከፀሐይ የሚመጣ ነገር አለ፣ በመሀል ምን አለ፣ ከመሬት ጋር ያለው interaction ምን አለ የሚል ነገር ራሱን የቻለ ጥናት ነው። ስለ ፕላኔቶች፣ ስለ exoplanet ራሱን የቻለ ጥናት ነው። ሌላ ዓለም ላይ ፕላኔቶች አሉ የሉም፣ ሌላ universe ውስጥ፣ ሌላ ጋላክሲ ውስጥ እኛ ጋር የሚታወቁ አሉ፣ ስምንት ፕላኔቶች አሉ። ሌላ ጋር ህይወት አለ፣ ፕላኔት አለ የሚል ደግሞ ራሱን የቻለ specialize እያደረገ አሁን የደረስንበት ደረጃ ደርሷል። So ሰፊ ነው። ብዙ የረቀቁ ነገሮችም አሉት፣ የማይታወቁም ነገሮች አሉት። ለምሳሌ black hole ይባላል፣ dark matter፣ dark energy የሚባሉ ነገሮች አሉ። እነዚህ ከሳይንሱም ከሰውም የረቀቁ ነገሮች ናቸው። ምክንያቱም የሚታየው ሰው ልጅ የሰራውም ቴክኖሎጂ የሚታየው 5% አትሆንም። የቀረው የማይታወቅ የማይታይ ነው። ቴሌስኮፕ የማይታይ ነገር ስለሆነ ሰፊ ነው። እንግዲህ ያው የሰው ልጆች አላረፉም፣ ይመራመራሉ። ያው
መልካም፣ እንግዲህ ከሰፊው ነው እንግዲህ ስለ ፀሐይ ግርዶሽ ደግሞ የምናነሳው። እንግዲህ ሰኔ 14 2012 ዓ.ም ላይ ይከሰታል ተብሎ የሚጠበቀው የፀሐይ ግርዶሽ ነው። እስኪ ስለ ፀሐይ ግርዶሽ ደግሞ የተወሰነ ነገር እናንሳ።
መልካም፣ ስለ ፀሐይ ግርዶሽ እንግዲህ ዶክተር በስፋት ሊያብራራው ይችላል። ቀደምት ኢትዮጵያውያን ስለ ግርዶሽ አይነቶች ጽፈዋል። በተለይ ትርጓሜ ሚጠተ ብርሃናት በሚል መጽሐፋቸው ላይ የፀሐይ ግርዶሽ፣ የጨረቃ ግርዶሽና የ600 ዓመት የአቀድ ግርዶሽ የሚል ነው የመዘገቡልን። ከሳይንሱ ጋር በጣም ተቀራራቢ ነው ማለት አንድ ነው ማለት ይቻላል። የፀሐይ ግርዶሽ የሚከሰተው ጨረቃ በመሬትና በፀሐይ መካከል ስትገባ እንደሆነ ይጽፋል። ሳይንሱም ተመሳሳይ ነው። በጨረቃ ግርዶሽ ጊዜ ደግሞ ምድር መሀል ላይ ስትገባ እንደሆነ የኢትዮጵያው አባቶቻችን የሰሩት ስራ ይጠቁማል። አልፎ ተርፎ ደግሞ በ600 ዓመት አንድ የሚከሰት አቀድ የሚባል ግዙፍ ኮከብ ነው። ጨለማ ነው። ፀሐይን ሲሸፍን እንደገና ጨለማ የሚከሰትበት ግርዶሽ እንዳለ ጽፈዋል። ለዚህም የራሱ የሆነ አወጣጥ አለው። ሪና መዓልት ሪና ሌሊት የሚባል የሂሳብ ቀመር አለው። ለምሳሌ በቀላሉ ሲያወጡት አንድ አመት 365 ዕለት ከ15 ኬክሮስ ከ6 ካልኢት ይላሉ። ካልኢት ማለት አንድ ካልኢት ማለት 24 ሴኮንድ ማለት ነው። በ5 አመት 30፣ በ10 አመት 60፣ 60 ካልኢት አንድ ኬክሮስ ይላሉ። 24 ደቂቃ ማለት ነው። በ100 አመት 10 240 ደቂቃ ይሆናል። በ200 አመት በ300 አመት 30፣ በ400 አመት 40፣ በ500 አመት 50፣ በ600 አመት 60። ይሄ ደግሞ 60 ኬክሮስ ማለት አንድ እለት ነውና ይሄ ግርዶሽንም ጭምር አቀድ የሚወጣበት በማለት ያሰሉታል። አሁን ባለንበት ሆነን ካሰላነው ከ288 አመት በኋላ መሆኑ ነው፣ 13ኛው ማለት ነው። በ2300 ወይም በ2300 ዓመተ ምህረት አካባቢ እንደ ማለት ነው። ስለዚህ ግርዶሽን በመመዝገብ ግርዶሽን በማስላት ኢትዮጵያ ጥሩ ደረጃ ነበረች።
በሂሳብ ስሌት ይታወቃል ማለት ነው።
የ600 ዓመቱን ያወጡታል።
ዶክተር ጌትነት።
ያው እንግዲህ የእኛ document እንደዚህ ነው የሚያወራው። በሳይንሱ ደግሞ ትንሽ ለየት ያለም ነገር አለው። ፀሐይ ግርዶሽን ሲወስድ ሙሉ የፀሐይ ግርዶሽ ይባላል ወይንም ቀለበታዊ የፀሐይ ግርዶሽ ይባላል ወይም ከፊል ፀሐይ ግርዶሽ ወይም partial solar eclipse ተብሎ ነው የሚወሰደው። ዶክተር ሮዳስ እንዳለው ብዙም ያው ስለ ጨረቃ ካወራን ብዙ የሚመሳሰሉ ነገሮች አሉ። ስለ ፀሐይም ስናወራ እንደዚሁ፣ ምክንያቱም ተፈጥሯቸው ስለማይቀየር ማለት ነው። የእኛ ግን document ያው ተጨማሪ ነገሮች አሉት፣ የአቀድ ግርዶሽ የተባለው ማለት ነው። በሳይንሱ ግን ያው እነዚህ ሶስት ግርዶሾች አሉ። ያው እንግዲህ በአመት ውስጥ ሰባት ጊዜ ማየት እንችላለን እነዚህን ግርዶሾች፣ የጨረቃንም ጨምሮ ማለት ነው። በአመት ውስጥ maximum ሰባት ሊታይ ይችላል። የፀሐይ እስከ አምስት ድረስ መታየት ይችላል።
ጉልህ ያልሆነ ግርዶሽ ማለት ነው። አሁን በግርዶሽ ደረጃ ስናየው በጣም አሁን ያሁኑ በጉልህ የምናየው የግርዶሽ አይነት ነው።
ነው ወይስ ዝም ብሎ አነስ ያለ ግርዶሽ የሚባሉ ለተወሰነ ሰዓት ጊዜ የሚቆይ እንደማለት?
የአሁኑ የሰኔ 14ቱ ቀለበታዊ ፀሐይ ግርዶሽ ነው የሚባለው። ትልቅ ከሚባሉ ግርዶሾች ውስጥ ነው ይሄኛው የሚመደበው። ለዛም ነው ትልቅ event ስለሆነ ብዙ ፕሮግራም ተይዞበታል። ሙሉ የፀሐይ ግርዶሽ እና ቀለበታዊ የፀሐይ ግርዶሽ ያው ብዙ ጊዜ አይታዩም። Partial ብዙ ጊዜ እናያለን። እስከዛሬም ብዙ ጊዜ ስናይ ነበረ። ይሄኛው ግን በቀላሉ የሚታይ አይደለም። ጊዜም ይፈጃል። ከዚህ በኋላ ምሳሌ ብዙ አመት ይፈጅበታል። Maybe 18 አመት ሊፈጅበት ይችላል። እሱም የተወሰነ ቦታ ላይ ነው የሚታየው። So በአመት እስከ ሰባት ማየት እንችላለን። ግን አንድ ቦታ አይደለም የሚታየው። ይሄ በዓለም ደረጃ የሚታወቅ ነገር ነው። በዓለም ደረጃ ወይም በፕላኔታችን ደረጃ እስከ ሰባት ጊዜ ማየት እንችላለን። ግን ሰባት ሙሉ አናይም። አምስት ላይ እንችላለን፣ ስድስት ላይ እንችላለን፣ አራት ላይ እንችላለን፣ ሶስት ወደ ሁለት እንኳ ከዛ በታች ዝቅ አይልም። እነዚህ event ኦች ግን አሉ። So ብዙ ጊዜ የሚታይ ነገር ነው። ግን አንድ ቦታ ግን ላይታይ የሚችል ዓለም አቀፍ event ነው።
የተለያየ ቦታ ላይ ሊከሰት የሚችለው ግርዶሾቹ?
አዎ፣ የተለያየ ቦታ ነው። ምክንያቱም መሬት ላይ የሚያልፈው የጨረቃ ጥላ ነው። ሁል ጊዜ በአንድ መስመር ላይ አይደለም የምትሄደው ጨረቃ። ጂኦሜትሪውም ወይም የስነፈለኩ ጂኦሜትሪ የእነዚህ አካላት የፀሐይ፣ የጨረቃና የመሬት ጂኦሜትሪ እሱን አይፈቅድም። So በተለያየ ጊዜ በተለያየ path ነው የምትሄደው። ስለዚህ አንድ ቦታ ላይ ላናገኛት እንችላለን እንደማለት ነው።
Okay፣ የተወሰነ በሚያልፍበት ቦታ ላይ እዛ ላይ ግርዶሽ ይከሰታል። እስኪ ከዚህ በፊት የተከሰቱ ግርዶሾችን እንመልከታቸው። በዓለም አቀፍ ደረጃም በሀገራችንም የተከሰቱ ግርዶሾች ካሉ ያሉትና ያላቸውን እንድምታ እስኪ እናንሳ።
ያው ዶክተር እንዳለው ግርዶሾች በመላው ዓለም ይከሰታሉ። ወቅቶች አላቸው፣ ጊዜዎች አሏቸው። ነገር ግን የኢትዮጵያውን ለማንሳት ቀደምት ኢትዮጵያውያን ግርዶሽንም መዝግበዋል፣ በጣም መዝግበዋል። በተለይ በአጼ ገላውዲዮስ ስመ መንግስታቸው አጽናፍ ሰገድ ዘመነ መንግስት በ1545 ዓመተ ምህረት ፀሐይ ጨልማለች ብለው ጽፈዋል። እንደገና በጻድቁ ዮሐንስ ወይም በአእላፍ ሰገድ ዘመነ መንግስት በ1661 ህዳር 5 9 ሰዓት ላይ ፀሐይ መጨለሟን የኢትዮጵያ document ያስረዳል። እንደውም ንጉሱ በእለቱ ሞት የተፈረደባቸው ወንጀለኞች ነበሩ። ፀሐይ በጨለመች ጊዜ ከሞት ፍርድ ነጻ እንዳወጧቸው ጭምር ተመዝግበው እናነባለን። በድጋሚ በጻድቁ ዮሐንስ አእላፍ ሰገድ ዘመነ መንግስት በ1672 መጋቢት 24 ፀሐይ መጨለሟን ተጽፎ እናነባለን። ሌላው በአጼ በካፋ ዳግማዊ እስክንድር ዘመነ መንግስት በ1720 ዓመተ ምህረት እንደገና ፀሐይ ጨልሟል። በተለይ በአጼ በካፋ ዘመነ መንግስት ስለተከሰተው ግርዶሽ ታሪከ ነገስት ሲጽፍ ወበስድስቱ ዓመተ መንግስቱ አመ ሰቡዕ ለመስከረም በዕለተ ሰኑይ በጊዜ 3 ሰዓት ጸልመ ፀሐይ ወተርእዩ ከዋክብት። አጼ በካፋ በነገሰ በስድስተኛው ዓመት በመስከረም 7 በዕለተ ሰኞ 3 ሰዓት ላይ ፀሐይ ጨለመች፣ ከዋክብትም ታዩ፣ ሰው ሁሉ ታወከ፣ ለመኑ፣ ፀሐይም እንደ ቀድሞ በራች ይላል። እና ግርዶሽ በተከሰተ ጊዜ ህዝቡ ምን ያህል እንደተደናገጠ፣ እንደታወከ፣ ከዋክብት ታዩ ይላል። ምክንያቱም እንግዲህ ከዋክብት በምሽት ነው የሚታዩት፣ ነገር ግን ፀሐይ ሲጨልም ፕላኔቶች ይታያሉ እና ህዝቡ ምን ያህል እንደደነገጠና እንደታወከ ደግሞ ወደ አምላኩም መለመን እንደጀመረ ታሪከ ነገስት ይጽፋልና ቀደምት ኢትዮጵያውያን ግርዶሽ፣ ሌሎችም ኮሜቶች፣ ኮከብ ዘቦቱ ዘነብ የተባሉ ጅራት ያላቸው ከዋክብት ሲታዩ ጭምር መዝግበው አልፈዋል። አሁን ደግሞ እንግዲህ ሰኔ 14 ላይ ተጠባቂ ነው ማለት ነው። አሁን በእኛ ትውልድ
በጣም የሚገርም ነው። እኛም እድለኞች ነን። ይሄን እንግዲህ ኖረን ለማየት በመቻላችን የታሪክ መዛግብት ነው ጽፈው አስቀምጠውልን፣ እናንተም ደግሞ እጃችሁ ተባርኮ መጽሐፍ ላይ አስቀምጣችሁ ልናነብ የቻልንበት ነው። በዚህ አጋጣሚ ላመሰግናችሁ እወዳለሁ፣ ይሄን መጽሐፍ ጽፋችሁ እንድናነብ ስላደረጋችሁልን ማለት ነው። እስኪ የዘንድሮን ግርዶሽ ስያሜ ተሰጥቶት ሲሆን? አሁን ብዙ ጊዜ ፈረንጆች የሆነ ነገር በሚከሰትበት ጊዜ ስያሜ ይሰጣሉ ለሆነ ጉዳይ። የእኛስ ደግሞ በዚህ ዓመት የተከሰቱ ብዙ ነገሮችን በተለይም ደግሞ በላሊበላ አካባቢ ላይ ቀለበታማው ፀሐይ ብርሃን ይታያል ተብሎ ይጠበቃልና ከዛ አንጻር እስኪ።
መልካም። የዘንድሮ ግርዶሽ ትንሽ ለየት ያለ ነገር አምጥቷል። ምናልባት ቀለበታማ የፀሐይ ግርዶሽ ቅድም ዶክተር ጌትነት እንዳለው ሳይክሉን ጠብቆ ሊመጣ ይችላል። የዘንድሮ ግን ትንሽ ለየት የሚለው ነገር በርካታ ነገሮች የተደራረቡበት በመሆኑ ነው። አንደኛው ኮሮና የተከሰተበት ዘመን ነው። ኮሮና ቫይረስ እንደሚታወቀው ግጥምጥሞሹ የሚገርመው ፀሐይም ሶስት ክፍሎች አሏት። Photosphere፣ chromosphere ና ኮሮና የሚባል ከባቢ አየር። አዎ፣ እና ኮሮና የሚባለው ያ ክፍሏ በዚህ ቀለበታማ የፀሐይ ግርዶሽ ጊዜ መታየቱ ነው። ኮሮና ማለት ራሱ በላቲን አክሊል ወይም ዘውድ ማለት ነው። ዘውድ ቅርጿ ይታያል ማለት ነው።
ቫይረሱን በ electronic microscope ሲታይ ብዙዎች እንደሚያውቁት የአበባ ጉንጉንና ዘውድ የመሰለ ነው።
በምስልም እያስደገፉ እያሳዩን ስለሆነ
ዘውድ በማይክሮስኮፕ እና ያ ዘውዷ እናየዋለን ማለት ነው። ሰኔ 14 ላይ በግርዶሹ ጊዜ በተለይ ቀለበት የሚታይባቸው ቦታዎች ላይ ማለት ነው። ይሄ በጣም ልዩ የሚያደርገው ክስተት ነው። ሁለተኛው ክስተት እንደተባለው ኢትዮጵያ ላይ መታየቱ በራሱ እኛ በዘመናችን የምናየውና ምስክር የምንሆንበት በመሆኑ ይሄ ራሱ በጣም አስደናቂና አስደሳች ነው ብዬ ገምታለሁ። ሶስተኛ ደግሞ በላሊበላ ላይ ማለፉ በጣም ሲያልፍም ደግሞ መስመር ሰርቶ የሚያልፍባቸው ቦታዎች አሉ። ነገር ግን የላሊበላ የሚለየው ንጉሱ አብያተ ክርስቲያናቱን ለሁለት የከፈለበት አንድ ስራ አለው። ምንድነው? የፈለገ ዮርዳኖስ የተባለ ዮርዳኖስ ወንዝ ነው። እነ ቤተ መድኃኔዓለም፣ ቤተ ማርያም በአንድ ክፍል አሉ። ቤተ ጊዮርጊስ ታች አለ። ሌሎቹ ደግሞ ቤተ ገብርኤል፣ እነ ቤተ አባ ሊባኖስ ወደዚህ ያሉ እና ቅርጽ የሚሰራ በ Google Map የምናየው አለ እና የግርዶሹ መስመር ቀጥታ ያን መስመር ተከትሎ ነው የሚሄደው እና ይሄ በጣም አስገራሚ ነው፣ አስገራሚ ነው። እንደ ሳይንስ ተመራማሪ ሰዎች በጣም ያስደንቃል ይሄ ጉዳይ። ሌላውና አስገራሚው ነገር መስመር የሚሰሩ አካላት መብዛታቸው ነው። ቅድም ዶክተር እንዳለው በጣም ሰፊ ጥናት ነው የሚጠናው። እንግዲህ ጂኦሜትሪ የሚያጠኑ አሉ፣ ምን የሚያጠኑ አሉ፣ ብዙ ነው ሳይንሱና በተለይ በዚህ ግርዶሽ ፀሐይ፣ ጨረቃ፣ መሬት መስመር መስራታቸው ብቻ ሳይሆን summer solstice የሚባል ነገርም ገጥመዋል። ሌላው ደግሞ sky cross የሚባል ነገርም ገጥሟል እና እነዚህ መስመሮች ሰርተዋል። እነዚህ መስመሮች ሲሰሩ አንዳንድ ተመራማሪዎች እንዲህ አይነት ክስተት ከመጣ ይዞት የሚመጣው ነገር አለ ብለው የሚያስቡ አሉ። ግማሾቹ መልካም ነገር ይዞ ይመጣል ወይም የዘመን ለውጥ ይኖራል ብለው ያስባሉ። ግማሾቹ ደግሞ አይደለም፣ የሆነ ነገር ነው፣ ምልክት ነው፣ የመከራ ፊት አውራሪ ነው ብለው ያስባሉ። ብቻ የዘንድሮ ግርዶሽ ነገሮች የተገጣጠሙበት በመሆኑ ትንሽ ለየት ያደረገው ይመስለኛል።
ስለሚመጣው ነገር ላይ ያው ወደ በኋላም ትንሽ ነገር መጨመር እፈልጋለሁ፣ ጥያቄዎችን አነሳለሁ። ከዚህ ጋር በተያያዘ ግን ዶክተር ጌትነት የሚያነሱት ሀሳብ ካለ።
ያው እንግዲህ ይሄ አመት strange ነው ብለናል። እንግዳ ዘመን ነው። ብዙ ነገሮች እያየንበት ነው፣ ከበሽታው ጀምሮ ማለት ነው። ተጨማሪ ምናልባት ሌላም እንደዚሁ የሚታይ ነገር አለ። ዶክተር ሮዳስ ያላነሳው ሌላ ኮሮና ደግሞ የሚታይ አለ። ከዋክብት እንግዲህ ብዙ ነገሮች አሉ ዘንድሮ።
ኮሮና የሚታይ አለ ሲባል ያው ኮሮና ቫይረስ ሳይሆን በፀሐይ ዙሪያ ያለው ኮሮና።
አዎ፣ ሌላውም እንደዚሁ አንድ ህብረ ኮከብ ይወጣል። በዚህ almost ከግንቦት ጀምሮ ይወጣል። ግንቦት፣ ሰኔ፣ ሐምሌ፣ more ሐምሌ ላይ የሚታይ ማለት ነው። Corona Borealis የሚባል ሌላ ደግሞ ህብረ ኮከብ almost ወጥቷል፣ ሰማይ ላይ ይታያል። እሱም በሰሜን አቅጣጫ ማለት ነው። ቅርጹም ያው ነው፣ ስያሜውም አሁንም ከፀሐይ ኮሮና ጋር የሚያያዝ ነገር ነው። ሰዎች በዛውም እንግዲህ እንዲመራመሩበትም ጭምር ነው። ምክንያቱም ያለው ሁኔታ የግድ ማሳወቅ አለብን፣ ምን ይመስላል የሚለው። ሌላው ዓለም ደስ ከዚህ በላይ ነው የሚያደርገው። እኛም just ማሳወቅ አለብን፣ ሰው ማወቅ አለበት፣ መመራመር አለበት። እንግዲህ ሶስተኛ ኮሮና እንደማለት ነው ይኸኛው። ሌላው ከዚህ ጋር የተለየ ነገሩ ያው ይሄ ሰኔ ማለት በፈረንጆቹም በእኛ የሚታወቅ ለየት ያለ ባህሪው ምንድን ነው? እሱ በአየር ጥናቱም በ weather ኡም ረጅም ወር የሚባለው በእኛ calendar ወይም በኢትዮጵያውያን አቆጣጠር ሰኔ ነው፣ ይታወቃል። ልክ ታህሳስ አጭር እንደሚባለው ማለት ነው። ታህሳስ ጀንበር ስንል አሁን ለምሳሌ አጭር ወር እንደማለት ነው። አጭር ቀን ነው፣ ቀኑ አጭር ነው። ሰኔ ላይ ደግሞ በኢትዮጵያ እንትን ረጅሙ የሚባለው ነው። ቀኑ ረጅም ነው። ይህንን check ማድረግ እንችላለን። ሰዎች ጠዋት ፀሐይ ስንት ሰዓት ትወጣለች፣ ማታ ስንት ሰዓት ትገባለች የሚለውን ራሱ ሰዎች በቀላሉ ለክተው ማግኘት ይችላሉ። ሰኔ 14 exactly ደግሞ ሰኔ 14 ወይም June 21 በፈረንጆቹ special ስም አለው። Summer solstice ይባላል። ይሄኛው summer solstice ማለት ያው ፀሐይ ወደ ሰሜን አቅጣጫ ሄዳም መጨረሻ ረጅም ቀን የሚሆንበት ጊዜ ማለት ነው። በሳይንሱ ዓለም ይሄ በጣም የሚታወቅ እንትን ነው። በተለይ በአውሮፓ እንደዚህ በጣም ታዋቂ time ነው። ምክንያቱም አንደኛ ቅድም እንደተባለው special የሆነበት አንዱ ምክንያት ፀሐይ፣ መሬትና ጨረቃ መስመር ይሰራሉ። ከእነሱ ብቻ ሳይሆኑ ከ Milky Way galaxy፣ እኛ ከምኖርበት Milky Way galaxy center አንጻር አንድ መስመር የሚሰሩበት ጊዜ ነው። ይሄ actually በሳይንሱም ስለሚታወቅ ሰዎች just ያንን check ማድረግ ቢችሉ ጥሩ ነው። ምክንያቱም ዘመኑን ማየት አለብን። ሳይንሱ ምን ይላል፣ የኢትዮጵያ document ምን ይላል፣ የኢትዮጵያ እውቀት ምን ይላል፣ ሌላ ዓለም ምን ይላል የሚለውን ነገር ማወቅ ስላለብን ማለት ነው። ዝም ብሎ መቀመጥ ብዙ ከ information መራቅ ጥሩ አይደለም። እነዚህ ነገሮች መስመር ይሰራሉ። እነዚህ አራት ነገሮች አሁን ግርዶሽ የሚከሰተው ሶስቱ አንድ መስመር ሲሰሩ ነው ብለናል፣ ጨረቃ፣ ፀሐይና መሬት። አሁን ግን አራተኛ ተጨምሮበታል፣ Milky Way የሚባለው ማለት ነው። ሲጨምር ደግሞ ሌላ አይነት እንትን ያመጣል በሰው ልጆች ታሪክ ላይ፣ በቴክኖሎጂ ላይ ሊሆን ይችላል፣ በማህበራዊ ህይወት ላይ ሊሆን ይችላል፣ በሰዎች ባህሪ ላይ ሊሆን ይችላል፣ በኢኮኖሚ ላይ ሊሆን ይችላል። እነዚህ match ስለሚያደርጉ ትንሽ የዘንድሮውን ግርዶሽ ለየት ያደርገዋል ብሎ ፈረንጆች ብዙ የጻፉበት ነገር ነው።
መልካም፣ እንግዲህ እናንተም ደግሞ ሁለታችሁም እጅግ የሆነ ነገር ትልቅ ስራ እየሰራችሁ ነው ያላችሁት። በየሚዲያው እየወጣችሁ ሰው ግንዛቤ እንዲኖረው የተለያዩ ጥረቶችን እያደረጋችሁ ስራዎችን እየሰራችሁ ትገኛላችሁ። እስኪ ስለ ቀኑ ደግሞ እናውራ። ከስንት ሰዓት ይጀምራል የሚለውን ነገር እስኪ እናንሳ።
ያው እንግዲህ የጠዋት effect ነው ይሄ ነገር። ስለ ቀኑ ስናወራ ይሄ ዓለም አቀፍ event ስለሆነ ዓለም አቀፉ መጀመሪያ ይወራል፣ then specific ቦታዎች ይነሳሉ። የተለመደ በሳይንሱ የተለመደ አሰራር ስለሆነ ማለት ነው። ጠቅላላ the whole event ኡ የ6 ሰዓት event ነው በዓለም አቀፍ ደረጃ ማለት ነው። ምክንያቱም ሰዎች ሲከታተሉ የዓለም ሰው በሙሉ ይከታተለዋል። ሲከታተሉ እንዳለ event ኡ ነው የሚከታተለው፣ የአንድ ሀገር ብቻ አይደለም የሚከታተለው። ስለዚህ the whole event ኡ 6 ሰዓት ነው። ይህ እንግዲህ ቀለበታዊ ፀሐይ ግርዶሽ ብለናል። የ6 ሰዓት event ነው። ማዕከላዊ ኮንጎ ላይ ተነስቶ Pacific Ocean ላይ ነው የሚያበቃው። 6 ሰዓት ይፈጃል ማለት በእኛ አቆጣጠር ስንት ሰዓት ማለት ነው? ለአንድ ሩብ ጉዳይ ጠዋት ይጀምርና ቀን 6 ሰዓት ከ33 ላይ ያበቃል። 6 ሰዓት አጠቃላይ ይፈጃል ማለት ነው። ሰዎች መከታተል ካለባቸው የእኛን ሀገር ይከታተላሉ። ቀጥሎ ደግሞ እኛም ጨምረን ማለት ነው እያንዳንዱ ቦታ ላይ ምን ተከሰተ የሚለው ነገር መከታተል ስላለብን ማለት ነው። ወደ እኛ ሀገር ስንመጣ ያው ጠዋት ሩብ ጉዳይ ሰዓቱ almost አንድ የ2-3 ደቂቃ ልዩነት ብቻ ነው የሚሆነው ኮንጎ ላይ ሲነሳ ማለት ነው። ጠዋት ሩብ ጉዳይ ላይ ሊነሳ ይችላል፣ ይነሳል። የሚያበቃው 3 ሰዓት ከ19 ላይ ያበቃል ኢትዮጵያ ውስጥ ማለት ነው። በአጠቃላይ ኢትዮጵያ ውስጥ 2 ሰዓት ከ35 ደቂቃ ነው የሚፈጅበት event ኡ ማለት ነው። So ኢትዮጵያ ውስጥ ያለ በሙሉ በዛ ሰዓት መከታተል አለበት ማለት ነው። ሁሉም በኢትዮጵያ ክፍል ላይ ይታያል። አብዛኛው የኢትዮጵያ ክፍል ከ80% በላይ ፀሐይ ተሸፍና ያያል፣ ከተወሰነ ከደቡብ ክልል ውስጥ በስተቀር ማለት ነው። So በዚህ event ውስጥ በዚህ time interval ለአንድ ሩብ ጉዳይ ከሚለው እስከ 3 ከ20 ድረስ ሰዎች በሙሉ ቢከታተሉ ጥሩ ነው። ምክንያቱም ይህን miss ማድረግ የሌለብንና ከዚህ በኋላ almost የማናገኘው አይነት ክስተት ስለሆነ ማለት ነው።
መልካም፣ ዶክተር ሮዳስ።
ዶክተር እንዳለው የሚፈጅበት ይሄ ነው። ለየት ያሉ ነገሮች ግን ማንሳት እፈልጋለሁ ግርዶሹ ላይ። ለምሳሌ ላሊበላን ምሳሌ አድርገን ብናየው almost ወደ 97 98% የሚሸፈንበት በመሆኑ ኢትዮጵያውያን ዙሁራ ብለው የሚጠሯት ወይም ፕላኔት ቬኑስ ቀድማ ነው የምትታየው፣ ሌሊት ማለት ነው። እንግዲህ ለመከታተል በአጠቃላይ እንግዲህ ፀሐይ አድማሷ ላይ ትደርስና ከፍ ማለት ትጀምራለች። ያን ጊዜ ያው መታየት እንግዲህ አጠቃላይ 3 ሰዓት ማለት እንችላለን ፀሐይ የምትታይበት ግርዶሹ እስኪመጣ። በኋላ ፀሐይ ከፍ ስትል ጨረቃ ደግሞ መታ ስትከልላት ሰማዩ በጣም በጣም ነው የሚያምረው። ሮዝ ነገር ነው የሚመስለው፣ በሮዝ አክሊል የተሰራ ነገር ነው የሚመስለው። ለአይን ትንሽ በጣም የሚገርም ነው። ልክ complete overlap ስታረግ ጨረቃ ስትከልላት ሁለት ፕላኔቶች በአይናችን እናያለን እና ሁለት ከዋክብት እናያለን። በጥንቱ ከዋክብት በአሁኑ ፕላኔት የሚባሉት ቬኑስና ዝሁራ ወይም ቬኑስና ሜርኩሪ፣ አጣርድና ዝሁራ የሚባሉት በኢትዮጵያውያን አጠራር፣ ሁለቱ ከፀሐይ ጋር አብረው እንደ አጅበዋት ሰልፍ ሰርተው ሁለቱ በፀሐይ ከፊለ ብርሃን አንጸባርቀው ይታያሉ። ከዛ በኋላ እንግዲህ ሰዓቱ ይታወቃል። ወደ 2 ሰዓት አካባቢ ላይ ሲደርስ ሲል በተለይ ጨረቃ ሙሉ ሸፍናት የፀሐይ ጠርዝ ይታያል። ቀለበት፣ ring of fire፣ እሳታማ ቀለበት ሰርታ ትታያለች እና ይሄ ክስተት እጅግ የተለየ ነው። በአጠቃላይ ግን እስከ 3 ሰዓት የሚፈጅ ክስተት ነው በኢትዮጵያ። ስለዚህ ሰዎች በጊዜ መነሳት አለባቸው ማለት ነው። ይህን ነገር ለማየት ቢያንስ እንግዲህ ቀደም ብለው መነሳትና ክስተቱን መከታተል ይኖርባቸዋል።
ምን ያህል ቆይታ ይኖረዋል? አሁን ቀለበታማው እይታ ምን ያህል ቆይታ ይኖረዋል? ለአይናችን ማለት ነው።
ለአንድ ደቂቃ ያህል።
አንድ ደቂቃ ያህል። ስለዚህ ካለፈን በዛ ሰዓት ላይ የሆነ ስራ እየሰራን ወይም ደግሞ እንቅልፍ ላይ ከሆንን ካለፈን አለፈን ነው ማለት ነው።
ግን አጠቃላይ ግርዶሹ ዶክተር እንዳለው ከ2 ሰዓት በላይ፣ በአጠቃላይ 3 ብለን ብንወስደው እንኳን እንደዚህ አይነት ነው።
ስንመለከትስ ምንድን ነው ማድረግ ያለብን ነገር? አሁን መመልከት ላይ ያው የተለያዩ ነገሮች ይነሳሉ፣ ችግሮች ሊከሰቱ ይችላሉ የሚሉ ነገሮች ይነሳሉ እና ምንድን ነው እንዴት ነው ማየት ያለብን?
እዛ ላይ ያው እንግዲህ በጣም መሰራት የነበረበትና ብዙ መደረግ የነበረበት ነገር ነበረ። ምክንያቱም ኢትዮጵያ ውስጥ ግርዶሽ ይከሰታል ብለን ብዙ ጊዜ አውርተናል። ሰው እንዲመለከትም ተናግረናል። ግን በምን መመልከት እንዳለበት ያው ተነግሯል። እንትኑ ግን material ኡ የለም፣ እቃው የለም። Actually ማያዎች እነዚህ በዓለም ደረጃ የሚታወቁ ማያዎች አሉ። እንደዚህ አይነት መነጽሮች eclipse glass ይባላሉ። እነዚህ በዚህ ነበር ይሄን ማቅረብ ነበረብን በበቂ ሁኔታ ማለት ነው። እንደዚህ አይነትም አሉ። ይህም እንደዚሁ ዝም ብለን የምናይበት ከዚህ በፊት እየመጣን ኢትዮጵያ ውስጥ የተለያየ ስራ የተጠቀምንበት sun viewer ይባላል። እዚህ ጋር ጥቁር ነው። ምን ከፀሐይ ውጭ ሌላ ነገር ማየት አይቻልም። እዚህ ላይ ሌላ ምሳሌ አምፖል ላይ አምፖል ላይ ብናይበት አያሳይም፣ ጥቁር ነው የሚሆነው።
አሁን ብናይበት ጥቁር ነው።
ለፀሐይ ብቻ ተብሎ የተዘጋጀ ማለት የኛውም እንደዛው ማለት ነው። የኛው ያው የሚጠለቅ ነገር ስለሆነ እነዚህ ነገሮች መኖር ነበረባቸው በብዛት። ያው እንግዲህ እዚህ ዘመን ቅድም እንዳልነው እንግዳ ዘመን ሆኖብናል። የኮቪድ-19 የሚባለው ነገር ሁሉን ነገር አወሳሰበው። በጣም ብዙ ታዞ ነበረ። እስካሁን ራሱ ያልመጡ አሉ። ጥቂት መጣም፣ እሱም አይበቃም። ገና ደግሞ መንገድ ላይ ያለ አለ። ምንም ማድረግ አይቻልም፣ ከአቅም በላይ ስለሆነ ማለት ነው።
መተላለፍ ሊመጣ ይችላል ማለት ነው። Event ኡ ሲያልፍ እቃው ሊደርስ ይችላል።
እንደዛ ማለት ነው እንጂ ይሄ በጣም በብዙ ሺህ ኢትዮጵያ ውስጥ ሊኖረን ይገባ ነበረ። ምክንያቱም ይሄ ትልቅ event ነው እንደ ሀገር። ግን ያው ምንም ማድረግ አይቻልም። ይሄ የዓለም አቀፍ ክስተትና የዓለም ችግር ስለሆነ ምንም ማድረግ አንችልም። በተወሰነ ደረጃ ግን still አሁንም እየተጣረ ነው። የተወሰኑ ይመጣሉ። እንደዛ እንግዲህ ሰዎች ቢከታተሉ ጥሩ ነው። ግን ከዚህ ውጭ በአይናቸው ሰዎች ባይሞክሩ ጥሩ ነው። አንዳንዴ ሰዎች የሚጠይቁት ነገር አለ። ለምሳሌ በሲዲ፣ በዲቪዲ፣ በኤክስሬይ ወረቀቶች፣
በ floppy፣
በ floppy፣ በመነጽር የሚሉት ነገር አለ። ሁሉም አይሰራም። ምክንያቱም የፀሐይ ብርሃን፣ ከፀሐይ የመጣው ብርሃን ይሄ የምናየው visible part ብቻ አይደለም ያለው፣ የማይታዩ ጨረሮች አሉ። Infrared እና አልትራቫዮሌት የሚባሉ፣ አይንም በጣም የሚጎዱት ደግሞ እነሱ ናቸው። በተለይ infrared የሚባለው። ስለዚህ ጥቁር መነጽር ብንጠቀም ወይም floppy ብንጠቀም ፀሐይን አደብዝዞ ሊያሳየን ይችላል። Infrared ኡና ultraviolet ን ቀጥታ ይገባሉ። እነዚያ ደግሞ ቀጥታ አይንን የሚያጠፉ ናቸው፣ ሙሉ ለሙሉ የሚያጠፉ ናቸው። ሰዎች ባይዘናጉ ጥሩ ነው። በዛ ላይ ቢቻል ይሄኛውን ካገኙ በዚህ ቢያዩ ጥሩ ነው። ካልሆነ ያው ያለውን event ዝም ብለው ቢከታተሉ፣ ኦንላይን ብዙ system ኦች አሉ የሚከታተሉበት። ያው ጨለማውን በተለያየ መልኩ ያው ቀን ላይ ስለሚወጡ ማየት ይችላሉ። ከዛ ውጭ ግን ኦንላይን ስለሚተላለፍም እንደዚሁ ቴሌቪዥን ይተላለፋል በእለቱ፣ በኢንተርኔትም እንደዚህ በዩቲዩብም በፌስቡክም ይተላለፋል። በዛ ቢሞክሩ የተሻለ ነው የሚሆነው። ካልሆነ ቤት ውስጥ የሚሰሩ አሉ፣ ፕሮጀክት እያደረጉ በቀላሉ የሚሰሩ ነገሮች አሉ። ለምሳሌ pinhole camera የምትባላለች፣ በሳይንስ የምታወቅ ነች። በቀላሉ በካርቶን ሰርተው እንትኑ አለ፣ ጎግል አድርገው ማግኘት ይችላሉ።
በጫማ ካርቶን ሆኖ ቀዳዳ፣ ሁለት ቀዳዳ ፈጥረው በአንደኛው ቀዳዳ ብርሃን እንዲገባ።
Exactly፣ ያው ቀላል ነው። ማንም ተማሪ ሊሰራው ይችላል። አሁን ደግሞ ብዙ ልጆች ቤት ስላሉ በቀላሉ ሁሉም ሰው ስለሚሰራው ማለት ነው። እንደዛ አድርገው ፕሮጀክት አድርገው እንዳለ ግርዶሹን screen ላይ ማየት ይችላሉ። በዛም የተፈላሰፉበትን በዛው እንትን ቢሉ ጥሩ ነው። ይህን ጥንቃቄ ማድረግ ያስፈልጋል።
መልካም፣ ዶክተር ሮዳስ።
ያው ዶክተር እንዳለው ነው። ሐምሌ 27 አንድሮሜዳ የሚለውን ይህን መጽሐፍ ስናወጣ ግርዶሹን ቀድመን ተናግረን ነበረ። ሰኔ 14 ግርዶሽ አለ። አጠቃላይ ቦታውን የሚሸፍነውን ቦታ እና በቂ ዝግጅት ነበር አንድ አመት መደረግ የነበረበት፣ ግን አልተዘጋጀንም። በጣም ተዘናግተን ነበር። እንግዲህ ነገሮች ደግሞ መነጽሮቹ በስፋት ይመጣሉ ሲባል ደግሞ ኮቪድ-19 መጣ። ያው እንደተባለው ቀረ። አጠንክሬ መናገር የምፈልገው ሰው በተፈጥሮ አታድርግ የተባለውን ማድረግ ደስ ይለዋል። አትይ ሲባል ማየት እንትን ይላል። ግን ውጤቱን ደግሞ መቀበል የዛኑ ያህል ደግሞ አስቸጋሪ ነው። ይሄ የአይን ጉዳይ በጣም ስስ ነገር ነው። በተለይ retina የሚባለው የአይናችን ክፍል በጣም በጣም ስስ ነገር ነው። ስለዚህ ዶክተር እንዳለው በተለይ እነዚህ UV rays እና infrared አይናችንን በቀላሉ ሊጎዱት ይችላሉ። ለጊዜው ላይታወቃቸው ይችላል ሰዎች ካዩ በኋላ፣ ግን ከወራት በኋላ አይናቸው ከጥቅም ውጭ ነው የሚሆነው። ስለዚህ
Effect ኡን የዛለት ላናውቀው እንችላለን ነው።
አይታወቅም። እዛን ጊዜ ላይታወቅ ከ2 ወር ከ3 ወር በኋላ አይን በጣም ጉዳት ይደርሳል። ስለዚህ በግርዶሹ ጊዜ ያው መንቀሳቀስ ይቻላል፣ ግን ወደ ሰማይ ለመመልከት አለመሞከር ነው ዋናው ነገር።
ብርሃኑ ወደ አይናችን እንዳይመጣ፣ የአይናችንን ብርሃን እንዳያሳጣን ጥንቃቄ እንድናደርግ ማለት ነው።
በትክክል ግርዶሽ ይሄ ነው። እንኳን በሰው ልጅ በእንስሳትም ውስጥ እንትን ነገርም አለ። ለምሳሌ አሁን አራዊት የመሸ መስሏቸው የሚወጡ አሉ። እንደ ሌሊት ወፍ ለምሳሌ ማታ የምትወጣ ናት እና የመሸ መስሏት እንደገና ትወጣለች። ወፎች ደግሞ የመሸ መስሏቸው ወደ ጎጇቸው ይመለሳሉ። በተቃራኒ
አራዊትም ሊኖሩ ይችላሉ። እንግዲህ እነሱ ደግሞ
እና እነዚህ አይነት ነገሮች ይከሰታሉ እና ተፈጥሮ ራሱ የሚያስገርምበት ጊዜ ነው። ነገር ግን ያው አጠንክሬ የምናገረው እባካችሁ አይናችሁ እንዳይጎዳ ፀሐይን ላለማየት መሞከር፣ ወደ ላይ አንጋጦ። ከዛ ውጭ ግን መደበኛ እንቅስቃሴ ማየት ይቻላል።
ለሁለት መክፈል እንችላለን። አንዳንዴ አሁን የተወሰኑ ከተማዎች ግርዶሽ ብቻ የሚታይባቸው፣ ቀለበታማው ብርሃን የማይታይበት አለ። ሁለቱም ቦታ ላይ ጥንቃቄ ማድረግ አለብን ወይንስ ቀለበታማ ብርሃን ብቻ የሚታይበት ቦታ ላይ ነው?
ሁሉም ጋር።
ሁሉም ጋር ጥንቃቄ ማድረግ አለብን። ከተሞችን ማወቅ ይቻላል ይሆን?
ምናልባት ያ በ national ኮሚቴ የተቋቋመ አለ። እንደዚህ አይነት ብሮሸር አዘጋጅተናል።
ፌስቡክ ገጻችሁ ላይም አይቻለሁ።
ፌስቡክ ላይም እንትን ብለነዋል። አዎ፣ More ያው እንግዲህ ከደቡብ ኢትዮጵያ ከምዕራብ ኢትዮጵያ ክፍል ተነስቶ የሚሄድ ነገር ነው። ወለጋ፣ ከፊል ጎጃም፣ ከፊል ጎንደር እና ደሴ፣ ላሊበላ ብለን ነው እንትን ያልነው። ያው የሚታወቅ ነገር ነው። Map ኡም እዛ ላይ አለ። ግን ምናልባት specific ከተማዎች አሉ፣ ቦታዎችና ከተማዎች፣ ለምሳሌ በጊ፣ ሜቲ፣ መንዲ፣ ጫልቱ፣ ቡሬ፣ አገው፣ ግምጃ ቤት፣ እንጅባራ፣ ግሽ አባይ፣ ሞጣ፣ ዳሞት፣ ጋይንት፣ ንፋስ መውጫ፣ ጋሸና፣ ሙጃ፣ ዋጃ፣ ቆቦ፣ ኮረም፣ አላማጣ፣ ጊራናና ላሊበላ። እነዚህ ቦታዎች አሁን ዋናው እንትን የሚያልፍበት መስመር ነው። በእነዚህ በሶስቱ ክፍለ ሀገሮች ማለት ነው። እዚህ አካባቢ ያው ዋናው እንትን የሚያልፍበት ስለሆነ፣ ቀለበቷ የምታይበት፣ 98% የሚጨልምበት መስመር ስለሆነ እዛ አካባቢ ሰዎች የተሻለ የማየት እንትን አላቸው። ፎቶ የሚያነሱ ከሆነ፣ ቪዲዮ የሚቀርጹ ከሆነ፣ facility ው ካላቸው ማለት ነው። በጥንቃቄ ቢመለከቱ ጥሩ ነው። የሚታየው ያው ሁሉም ኢትዮጵያ ክፍል ይታያል። Percentage ኡ ነው የሚለያየው። ለምሳሌ እዚህ ባህር ዳር ላይ ለምሳሌ 96% ትሸፍናለች ፀሐይ። ከጠዋት ከ1 ሰዓት ከ51 ደቂቃ ጀምሮ እዚህ አሁን ባህር ዳር እንደ example ብወስድ ማለት ነው 3 ሰዓት ከ16 ደቂቃ ላይ ያበቃል። የሚሸፈነው ደግሞ 96% ነው። I think በዚህ አሁን ባለንበት እድሜ ይህን ያህል ተሸፍና አይተናት አናውቅም። ሌሎችም እንደዚሁ percent ኡ የተወሰነ እየተለያየ ይሄዳል። ወደ ደቡብ ስንሄድ እየቀነሰ ይሄዳል። አብዛኛው የኢትዮጵያ ክፍል ግን ከ80% በላይ ፀሐይ ተሸፍና ማየት ይችላል ማለት ነው።
መልካም። እሺ ዶክተር ሮዳስ የሚጨምሩት ነገር ካለ እዚህ ላይ ከሰዓቶቹ ጋር በተለይ ደግሞ በተያያዘ አንዳንዶቹ ጋር ከ51 የሚል አለ፣ ከ52፣ ከ53 1 ሰዓት ላይ የሚሄድ አለ፣ 2 ሰዓት አካባቢ ላይ ስላለ ከሰዓቱ አቆጣጠር የተለየ ነገር ስሌት ይኖረው ይሆን? ሁሉም ጋር እኩል እንዴት አልሆነም የሚለው።
ስሌት የለውም አቋርጣ ስትሄድ፣ ምክንያቱም ከ Central Africa ነው የምትነሳው፣ ከቶጎ ተነስታ አጠቃላይ ኢትዮጵያን አቋርጣ even እነ ቻይና እነ ታይዋንን ፓሲፊክ ውቅያኖስ እስክታቋርጥ ድረስ የራሱ የሆነ ሰዓት አላት። ኢትዮጵያም እንደዚሁ መስመርን ሰርታ ስታቋርጥ ግን ልዩነቱ የሚሆነው ምናልባት የሰከንዶች የደቂቃዎች ልዩነት ነው። ስለዚህ እዛ ታይቶ ወደዚህ ወደዚህ እየታየ እስከ ፓሲፊክ ውቅያኖስ ድረስ የሚቀጥል በመሆኑ ያቺ ክስተት ለአንድ ደቂቃ ነው እሳታማ ቀለበት የምትሰራውና ያችን መመልከት በጣም አስገራሚ ነው፣ አስገራሚ ነው። ግን ያው አሁንም ቢሆን በ eclipse viewer ብቻ ሊሆን ይገባል።
ስለ ካሜራም የተነሳ ነገር አይቻለሁ። በተለይም ደግሞ በቀጥታ የፌስቡክ ውይይት ላይ ስለ ካሜራም የተነሳ ነገር አለና አንዳንዶቻችን እንግዲህ በመነጽሩን ካላገኘን በካሜራ እንይ ልንል እንችላለን። ስለ ካሜራስ ማንሳት እንችል ይሆን?
ፎቶ ካሜራ፣
ፎቶ ካሜራ ወይም ቪዲዮ ካሜራዎች።
ቪዲዮ ካሜራዎች፣ አንዳንድ ካሜራዎች አሉ የራሳቸው adjust የሚያደርጉ፣ ራሳቸውን adjust የሚያደርጉ ካሜራዎች አሉ። ከዛ ውጭ ግን ብዙ ጊዜ ካሜራዎች filter ያስፈልጋቸዋል። ጥቁር filter፣ እንደዚህ አይነት filter ኦች እዚህ ላይ ያለው አይነት ማለት ነው። ምክንያቱም ሌንሱ ራሱ ሊበላሽ ስለሚችል ዝም ብሎ በካሜራ መቅረጽ አንችልም፣ ማንሳት አንችልም፣ በእጃችን ካሜራም ወይም በሌላ ካሜራዎች ማለት ነው። አሁን በአጋጣሚ ቢያንስ እንትኑ filter ይምጣ ብለን አስመጥተናል። ያው national ኮሚቴ ያለ ብዬ ያለውኝ እነሱ መጥተው ለቴሌስኮፖች፣ ምክንያቱም ቴሌስኮፕ ያለው ቴሌስኮፕ ላይ የግድ filter ኦች ማድረግ አለበት ለመቅረጽ። ምክንያቱም የፀሐይ ብርሃን ከፍተኛ ነው፣ ብዙ ነገሮችን ያቀልጣል። ካሜራዎች ላይም እንደዚሁ filter ኦች መገጠም አለባቸው። Even ለተለያየ ቪዲዮ ለሚጠቀሙ ሰዎች እንደየ size ኣቸው እየቆረጥን እንሰጣለን ብለን ሁሉ አዘጋጅተናል እንጂ ዝም ብሎ በካሜራ አይቀረጽም። Special ካሜራ ካልሆነ እና በራሱ ጊዜ ከፊት ያለውን zoom እያደረገ ራሱ adjust የሚያደርግ ነገር አለ።
ጨረሮችን ሊከላከል የሚችል
እንደዛ special ካሜራዎች ካልሆነ በስተቀር በብዛት filter ኦች የግድ መጠቀም አለባቸው።
መልካም። ስለዚህ ጥንቃቄ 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 ያስፈልጋል። እንደ ኮሮናው እዚህ ጋም ደግሞ ጥንቃቄ ያስፈልጋል ነው። እስኪ ስለ ጥሩ ነገሮችና መጥፎ ስለሚባሉ ነገሮች፣ እንደዚህ አይነት ነገር በሚከሰቱበት ጊዜ ጥሩ ነገሮችን ይዘው ይመጣሉ የሚባል ነገር አለ። የአየር ንብረት ለውጥ ሊፈጠር ይችላል እና የተለያዩ ነገሮች ይነሳሉና እስኪ እዛ ላይ የሚነሳ ነገር ካለ።
ዶክተር በስፋት ሊገልጸው ይችላል። በርካታ አይነት ምርምሮች ይደረጋሉ። ግርዶሽ በጣም ወሳኝ ነው። የአየር ንብረት ምርምር ይሰራል። የተለያዩ የፀሐይ የጨረቃ መጠናቸው ጭምር መሰላት ይችላል። የተለያዩ ነገሮች በተፈጥሮ ላይ ምርምር ማድረግ የሚችሉ፣ በተለይ ደግሞ የጨለማውን መጠን dark energy የሚባል ነገር አለ፣ dark matter፣ እነዚህ ራሱን የቻለ ኃይል እንዳላቸው ሁሉ የሚጠቁሙ የተለያዩ ተመራማሪዎች አሉ። ያን ማየት ይቻላል። እንግዲህ ግርዶሽን ብዙ ምልክቶች መግለጽ ይቻላል። ለምሳሌ የቀደምት ኢትዮጵያውያን ጽሁፍ አቀድ የሚባለው ግርዶሽ ሲመጣ ለምሳሌ የምጽአት ምልክት የሚያደርጉ አሉ። የመከራ ፊት አውራሪ ብሎ ቃል በቃል የተጻፈው ነው። እንደዚህ አድርገው even ያ ነገር ሊከሰት ሲል እዛ ዘመን ላለመድረስ የሚጥሩ ነገስታት ጭምር ነበሩ። ይህን ዘመን አታሳየኝ አታሳየኝ አይነት።
ለምንድን ነው ያነሳሁት ይህን ጥያቄ ዶክተር? አንዳንድ ሰዎች ካለንበት የሀገሪቱ የፖለቲካ situation በመነሳት ይሄ ነገር ሲከሰት በቃ የሆነ ልንጠፋ ነው፣ ችግሮች ሊያጋጥሙ ነው የሚሉ ነገሮች ስለሚነሱ ህዝቡንም ሊያረጋጋ የሚችልም ነገር ካለ በዛው መልኩ እንዲነሳ ስላሰብኩ
አዎ፣ ይሄ እንግዲህ የተፈጥሮ ክስተት መሆኑን ማወቅ አለብን። አለበለዛ ግን በአጼ በካፋ ዘመን ታሪከ ነገስት ላይ እንደተጻፈው ህዝቡ ሁሉ ታወከ ነው የሚለው እኮ። ሁከት ማለት እኮ በጣም መጨነቅን ያመለክታል። ከፍተኛ ሁከት ውስጥ ነው የገባው። ወደ ምህላ ወደ እንትን ነው የገባው። እዚህ ያደረሰው ምንድን ነው? ቀድሞ ነገሮቹ አለመነገር ነው። በድንገት ነው የጨለመው። አሁን ይሄ ሰኔ 14 ቀድሞ ግርዶሽ አለ መባሉና በሚዲያዎች መነገሩ ትልቅ ነገር ነው ብዬ አምናለሁ። አንደኛ ሚዲያውን የሚከታተል ሰው ቀድሞ ይዘጋጃል፣ መነጽሮችን ያዘጋጃል። በተፈጥሮም ተደንቆ ያልፋል፣ መዝግቦት እንደ አባቶቻችን ያልፋል። ነገር ግን ድንገት ሲጨልም መረጃው የሌለው ሰው ትልቅ ቁጣ ወይ ሰማይ ሊደረመስ አይነት አድርጎት የዓለም ፍጻሜ ነው ብሎ ራሱንም ጉዳት ላይ ሊጥል ይችላል። ብዙዎችም ካለማወቅ የተነሳ ድንገት ሲጨልም ራሳቸውን ስተው ሊወድቁ ይችላሉ። ይሄ መታወቅ አለበት እና ይሄ ተፈጥሮ ክስተት ነው። ይህ ብቻ ሳይሆን ለወደፊትም ዝግጅት እንዲሆን የጨረቃ ግርዶሽ መቼ ይታያል፣ የፀሐይ ግርዶሽ የት የት በስንት ሰዓት ይታያል፣ ሳይንሱ በደንብ ያውቀዋል አሁን የደረስንበት ሳይንስ። ስለዚህ የ10 ዓመት የወደፊቱን የፀሐይን ግርዶሽ የጨረቃን ግርዶሽ በሚገባ አንድሮሜዳ መጽሐፋችን ላይ መዝግበናል እና ለወደፊትም የሚከሰተውን መቼ ብሎ ልክ ቀመሩን አውጥቶ ተዘጋጅቶ ይጠብቃል እና የተፈጥሮ ክስተት መሆኑን አይቶ እንዳይጨነቅ መልእክቴን አስተላልፋለሁ። በመደናገጥ ሳይሆን በመደነቅ ያሳልፈው። መደናገጥ ሌላ ነው፣ መደነቅ ሌላ ነው እና ተፈጥሮ ያስደንቃል። እኔ በጣም ነው የምደነቀው። ይሄን ነገር ለማየት እኔ የጓጓሁት ምንድን ነው ለመደናገጥ ሳይሆን ለመደነቅ ነው። እስቲ ጨረቃ ፀሐይን ስትከልላት፣ እሳታማ ቀለበት ስትሰራ፣ ቬኑስና ሜርኩሪ አጅበዋት ከማየት የበለጠ ምን አስደናቂ ነገር ሊኖር ይችላል? እና በህይወታችን ዘመን ልንደነቅበት የተሰጠን አንዱ ስጦታ ነው እንጂ እንድንደናገጥ አያስፈልግም የሚል መልእክቴን አስተላልፋለሁ።
ዶክተር ጌትነት እዚህ ጋር የሚጨምሩት ነገር ይኖር ይሆን?
አዎ፣ እንዳነሳው ማህበረሰባችን ይህን event በተለያየ አቅጣጫ እያየው ነው ያለው። Almost የተወሰነው ብቻ ይመስለኛል እንደውም እንደ ሳይንስ አድርጎ ያየው እንጂ ከሚጽፉት comment ከዚህ በፊት በሚዲያም ከተነገረው አንጻር፣ post ከተደረገውም አንጻር የተጻፉ comment ኦች ሳይ ብዙ ሰዎች እንደውም አይከሰትም የሚሉ ሁሉ አሉ። በሚገርም ሁኔታ ብዙ ሰዎች ማለት ነው።
እንዴት የሚሉም ሰዎች።
አዎ፣ actually ያው እስካሁን ስላላየ ነው ቢሉ አይገርምም። ግን ይሄ የተፈጥሮ እንትን ነው። ይሄ አይከሰትም ማለት አሁን ነገ ፀሐይ አትወጣም እንደማለት ነው። የሚታወቀው በሳይንሱ የሚታወቀው እንደዛ ነው። መከሰት ይከሰታል። ግን ምን ማድረግ አለብን? ይሄ ምንድነው? ይሄ ነገር እርግማን ነው ወይስ የተፈጥሮ ክስተት ነው የሚለውን ነው ማወቅ ያለብን። አንዳንዶች ይሄ በእግዚአብሔር ስራ ገብታችሁ ይሄ እንደዚህ አይነት ነገር ለምንድነው የምታወሩት የሚል በጣም ብዙ comment ኦች ይጽፋሉ ሰዎች። ምናልባት አሁን ያለንበት ንቃተ አንዳንዴ እኔም ስለ ግራ ስለሚገባኝ ነው ሰዎች ምን አይነት ንቃተ ህሊና ላይ ያለ ነው። አሁን የተፈጥሮ ክስተት ነው። በእኛ document ብዙ ጊዜ ተመዝግቦ የታወቀ ነገር ነው። በታሪካችን ቢያንስ ይታወቃል። ነገስታት ጽፈው በ document አዘጋጅተው እስካሁን ድረስ ያለ ነገር ነው እና ቢያንስ እዛ ጋር ስላለ አሁን እንደ አዲስ ነገር ይሄ ነገር አይከሰትም እንደዚህ ሊሆን ይችላል ብለን እንትን ማለት ምናልባት አሁን ያለው ትውልድ ምንድነው ምን እየሰራ ነው የሚለውን ነገር እንትን ሊለን ይችላል። So ይሄ ራሱን የቻለ cycle ነው፣ ዑደት ነው። ጨረቃ፣ ፀሐይ፣ መሬት የራሳቸው ዑደት አላቸው፣ የተፈጠሩበት ዑደት አላቸው። ያ የሚቋረጥ አይደለም፣ ተቋርጦ የማያውቅም actually። So ራሳቸውን ጠብቀው፣ ሚዛናቸውን ጠብቀው፣ ምህዋራቸውን ጠብቀው ይዞራሉ። የሚዛባ አይደለም። ስለዚህ ይሄኛው የሰኔ 14 ራሱን የቻለ አንድ event ነው። ይሄ የሚቀጥል ነው። እስከዛሬም ነበረ፣ ወደፊት የሚቀጥል ነው። ከ100 ዓመትም በኋላም እንደዚሁ ይቀጥላል። የሚቋረጥ አይደለም። So ሰዎች ያንን just በማድነቅ ብቻ ዝም ብለው ቢያስቡትና ቢችሉ በቦታው ተገኝተው observe እያደረጉ ፎቶም እያነሱ ለቀሪው ትውልድ ቢያስተላልፉ እንደ ሀገር ያው የተዘጋጀ ነገር አለ። ምክንያቱም መዝግበን ለቀሪው ትውልድ አባቶቻችን እንዳደረጉት ማለት ነው። መዝግበን record አድርገን ማስተላለፍ አለብን። ለእኛ ብቻ ሳይሆን ሌላው ዓለምም እንደዚሁ ይጠብቃል። ምክንያቱም ብዙ ሳይንቲስቶች መምጣት ፈልገው ነበረ። በጣም ብዙ ሺህ የሚሆኑ ማለት ነው። በተለይ ላሊበላ ላይ book አድርገው ጨርሰው ነበረ ከ2 ዓመት በፊት፣ መምጣት አልቻሉም። በዚህ ምክንያት።
በኮቪድ-19።
በዛ ምክንያት መምጣት አልቻሉም። ብዙ እኛም ራሱ ብዙ ገቢ የምናገኝበት ነበረ እንደ ሀገር ማለት ነው።
ትልቅ ገቢ ነበረ።
አዎ፣ ያው እሱ ምንም ማድረግ አይቻልም። ግን አሁን ደግሞ ምንድነው እነሱ እየጠየቁን ያሉት፣ ይሄን ነገር መዝግቡና ብትችሉ ኦንላይን የምትከታተሉበትን site ሁሉ ስጡን ብለው ጠይቀውናል። Even document ሁሉ አዘጋጅተናል። በእንግሊዝኛ፣ በስዋሂሊ እና በአማርኛ በሶስቱ ቋንቋ ተዘጋጅቷል። Even software ሁሉ application ሁሉ አለ። በሌላ ሶፍትዌር የተዘጋጀ አለ። እሱን convert አድርገን ማለት ነው በአማርኛ። ምናልባት ሰዎች ያንንም እስከዛ እስከ ዕለቱ check ቢያደርጉ ጥሩ ነው። Application ውስጥ አለች annual eclipse 2020 የምትል። ምክንያቱም የግድ ሌላው ዓለም እየሰራ ነው። እኛ ጋር ትልቅ event ነው ያለው። ትንሽ event ያላቸው ራሳቸው እየሰሩ ነው። ይሄን ደግሞ share አድርጉን እያሉ ነው።
እነሱ ያውቁታል፣ ይሄ ነገር እንደሚከሰት ያውቁታል። እንደኛ ሰዎች የሚጠራጠሩት ነገር የለም፣ because የተፈጥሮ ክስተት ስለሆነ ማለት ነው። So እኛ record አድርገን ለእነሱ እንሰጣለን፣ ለማህበረሰባችን እንደዚሁ እናስቀራለን። So ማህበረሰባችን ትንሽ አስተሳሰቡን readjust ቢያደርግ ጥሩ ነው ብዬ አስባለሁ።
መልካም። እስኪ በመጨረሻም እንግዲህ ፕሮግራማችንም እየተጠናቀቀ ስለሆነ ምን አይነት ጥንቃቄ ማድረግ አለብን? ያላነሳናቸው የጥንቃቄ መልእክቶች ካሉ እሱን እናንሳ።
ያው ቅድም የዳሰስነው ነው። ማህበረሰቡ በመደናገጥ ሳይሆን በመደነቅ እንዲያሳልፈው፣ ትክክለኛ አባቶቻችን ልጆች መሆን አለብን። የእናቶቻችን ልጆች መሆን አለብን። ቀደምት ኢትዮጵያውያን በስነ ፈለክ ላይ በጣም የተራቀቁ ነበሩ፣ የዘመኑ ነበሩ። ለዓለም የሚያስደንቅም ስራ ሰርተው ዛሬ ድረስ የጻፏቸው መጻሕፍት ብራናዎቻቸው ምስክር ናቸው። እነዚህ የጻፏቸው የስነ ፈለክ መጻሕፍት በጀርመን፣ በፈረንሳይ፣ በጣሊያን፣ በአሜሪካ፣ በካናዳ የሚመረመሩ ናቸው። በርካታ ሳይንቲስቶች የእኛም መጻሕፍት refer አድርገው Ethiopian astronomy፣ የኢትዮጵያዎች የስነ ፈለክ ጥናት እያሉ በጣም በርካታ መጻሕፍትን ጽፈዋል። በጣም በርካታ article ኦችን ጽፈዋል። አሁን ዘመን ላይ ደግሞ ስንመጣ ነቃ የተባለ ዘመን ላይ ጭራሽ ምንም አይነት ነገር ስለ ስነ ፈለክ know-how የሌላቸው ሰዎች ብዙዎች ናቸው። አሁን ግን ዘመኑ ደግሞ የበለጠ እየተራቀቀ የተለያዩ ቴሌስኮፖችን እያመጠቀ ያለበት ዘመን ስለሆነ ፉክክራችን ቀንና ሌሊት ከሚሰሩ ሰዎች ጋር እንደሆነ ማወቅ አለብን። ቀንና ሌሊት ከማውራት ይልቅ ቀንና ሌሊት ለሀገራችን የሚጠቅመውን ስራ መስራት፣ ተማሪ ሳይሆን ተመራማሪ ደረጃ የመድረስ አቅምን ማህበረሰቡ እንዲያጎለብት እመኛለሁ። በተረፈ ሰኔ 14 በጠዋት ተነሱ። እንግዲህ 12 ሰዓት ላይ ነቃ ይበሉ። ፀሐይም ቶሎ ነው የምትወጣው። ለነገሩ 12 አካባቢ ከ5 አካባቢ ትወጣለች። ከዛ ጀምሮ እስከ 3 ከሩብ ያለውን ነገር እየተከታተሉ በተፈጥሮ እንዲደነቁ ያው ምክሬን እለግሳለሁ።
በመጨረሻ አቶ ጌትነት።
እንግዲህ መጨረሻ ላይ የምናገረው ነገር ይሄ የሰማያዊ ክስተት really ለኢትዮጵያውያኖች አዲስ መሆን የለበትም፣ እንደ እንግዳ ማየት የለብንም። ምክንያቱም የከዋክብት ሳይንስ ለኢትዮጵያ አዲስ አይደለም። ቅድም ዶክተር ሮዳስ ጠቅሶታል። ብዙ ነገሮች መዝግበን አለን። አባቶቻችን የመዘገቡትም ነገር አለ። ወደ ኋላ ስንሄድ እስካሁን ድረስ የደረሱ፣ ለምሳሌ ኢትዮጵያን ታሪክ እንኳ ብናይ የከዋክብት ሳይንስ even እዚህ አሁን ለምሳሌ ከተወሰነ ጊዜ ላይ እዚህ መተን ነበር፣ ያየናቸው ቦታዎች ነበሩ። ለምሳሌ ደሸት የሚባል ቦታ አለ። ከጥንት ጀምሮ ይሄ እውቀት እስካሁን ድረስ ያለ ነገር ነው። ምናልባት አሁን እኛ ወደ ሳይንሱ ብቻ ስላጋደልን ነው እንጂ እነዚህ ነገሮች ለእኛ አዲስ አልነበሩም። ወደ ኋላ ሄደን ከነ ኢቲኤል ዘመን ጀምረን እስካሁን እስከ ደሸት ድረስ፣ ለምሳሌ አሁን ይህ ስም እንኳን እስካሁን ድረስ እኮ አለ። ይሄ ማለት የጥበባችን የሊቃውንቶቻችንን ስም ነው የሚናገረው። ኢቲኤል ብለን ጀምረን እዚህ ደሸት ላይ ሲያበቃ እዚህ ራሱ ከነስሙ ራሱ እስካሁን exist ማድረጉ እኛ የሆነ ነገር ነበረን፣ እኛ አሁን ረሳነው ዘነጋነው እንጂ የከዋክብቱ ሳይንስ ነበረን አለን። አሁንም ሊቃውንቶቹም አሉን፣ እውቀቱም አለን፣ ሳይንሱም አለን። ግን ሁለቱን አንድ ላይ ማስኬድ ነበረብን። ምናልባት የሚጎለን እሱ ነው። ያንንም እያሰብን፣ የጥንት እውቀታችንም እያሰብን፣ የአሁንንም record እያደረግን ብንደሰትበት ጥሩ ነው ብዬ ነው የማስበው።
መልካም እንግዶቼ እጅግ አድርጌ አመሰግናለሁ። ዶክተር መጋቢ ሐዲስ ሮዳስ ታደሰ የጥንታዊ ጽሁፎች ጥናት ተመራማሪ፣ ዶክተር ጌትነት ፈለቀ astrophysicist፣ ረፍት ሳታደርጉ ስቱዲዮአችን ድረስ መጣችሁን የመሰለ ማብራሪያ ለተመልካቾቻችን ስላደረሳችሁ እጅግ አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ ሰኔ 14 2012 ዓ.ም የሚከሰተውን የፀሐይ ግርዶሽ በመደነቅ እንድትመለከቱ ከዶክተር ሮዳስ የወሰድኩትን መልእክት ወደ እናንተ አደርሳለሁ። ተሾመ አበበ ከተሾመ መልቲሚዲያ ፕሮሞሽን ፕሮግራሙ መራው። መላው የስቱዲዮ ባለሙያዎች ደግሞ ፕሮግራማችን በጥራት ወደ እናንተ እንዲደርስ አድርገዋልና እጅግ አድርጌ አመሰግናለሁ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።